ጤና ይስጥልኝ የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገላንን። የዛሬ የካቲት 19 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እነሆ። ፋኖን ለማጥቃት የተደረገው ሙከራና ፍጥጫ፣ የሩሲያ ማስጠንቀቂያና የእስራኤል ጉዳይ፣ የኮሎኔል ደመቀ ዘውዱ በወልቃይት ጉዳይ የፌዴሬሽን ውሳኔ አለመከበሩን መግለጽ፣ ኢትዮጵያውያን በየመን ድንበር፣ የአቡኑ ሆስፒታል መግባት፣ የአፋር ጦርነትና ፊልድ ማርሻሉ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በአማራ ክልል ምስራቅ ጎጃም ወታደራዊ ስልጠና የወሰዱ ወጣቶችን ምርቃት ለማደናቀፍ መንግስት እየተንቀሳቀሰ መሆኑ ተገልጿል። ህዝቡ ተቃውሞውን እያቀረበ ይገኛል። በአማራ ክልል ምስራቅ ጎጃም ዞን ቢሉኝ ወረዳ ወይን ውሃ ቀበሌ ነገ እሁድ የካቲት 20 2014 ዓ.ም መሰረታዊ ወታደራዊ ስልጠና ሲወስዱ የቆዩ የአማራ ህዝባዊ ኃይል ፋኖ አባላት ምርቃት ስነ ስርዓትን ምክንያት በማድረግ ድርጊቱን ለማደናቀፍና ወጣቶችን ለመደብደብና ለማሰር ዓላማ ያደረገ የመንግስት አድማ በታኝ ወታደሮች በፓትሮል ወደ ቀበሌው መግባታቸውን ተከትሎ ነዋሪዎች ተቃውሟቸውን እያቀረቡ እንደሚገኝ ታውቋል። በአካባቢው ውጥረት ነግሷል። ጋዜጠኛ ጌጥዬ ያለው ሁኔታውን እንደዘገበው የወይን ውሃ ነዋሪዎች ከየቤታቸው በመውጣትና አስፈላጊውን የመከላከል ዝግጅት በማድረግ የመንግስትን አፋኝ እንቅስቃሴ እየተቃወሙና እየታገሉ እንደሚገኙ ገልጾ ዛሬ አመሻሹን አድማ በታኝ ሰራዊት ወደ ስፍራው መግባቱን ተከትሎ ነዋሪዎች በተግባራዊ እንቅስቃሴ ለአማራ ህዝባዊ ኃይል ያላቸውን ደጀንነት እያሳዩ መሆኑም ተገልጿል። በአሁኑ ሰዓት ተመራቂ ፋኖዎች ከመኖሪያ አካባቢዎቻቸው ወጥተው ጫካ ውስጥ እንደሚገኙ በቦታው የሚገኙ የዓይን እማኞች እንደገለጹት አድማ በታኝ ፖሊሶቹ ዛሬውኑ አካባቢውን ለቀው የማይወጡ ከሆነ ነገ የከፋ ችግር ሊፈጠር ይችላል ብለዋል። በቢቡኝ የሚመረቀው የአማራ ህዝባዊ ኃይል ፋኖ የማጥቃትና የመከላከል ወታደራዊ ስልጠናዎችን በጥልቀት የሰለጠነ ሲሆን ቁጥሩም ከፍተኛ መሆኑ ተገልጿል። ይህ በእንዲህ እንዳለ ረዳት ፕሮፌሰር ሲሳይ አውግቸው በትላንትናው ዕለት ወጣቱን ጫካ እንዲገባ ባትገፉት መልካም ነው በማለት መንግስት በፋኖ ላይ እያደረገ ያለውን ድርጊት ተቃውሞ አስተያየቱን አስፍሯል። ምን አይነት ልብ ቢኖራቸው ነው ወያኔ አማራን በጠላትነት ፈርጆ ወሮ ዘርፎ አውድሞ ቢሄድም አሁንም ራያና ከፊል ሰቆጣን እንዲሁም ማይጠብሪና አደርቃይን ወሮ ወልቃይት እና ሁመራን ለመውረር በከፍተኛ ዝግጅት ላይ መሆኑ እየተነገረ ባለበት ሁኔታ ጎጃምና ጎንደርን ከመናገሻዋ ከተማ አዲስ አበባ በመቁረጥ በየቀኑ በፍልቅልቅና ጎሐጽዮን ንጹሃን በመግደል በቡሬ ወለጋ በ10,000 የሚቆጠር ወገን መንገድ ተዘግቶበትና አደጋ ላይ ሆኖ በባሶ ሊበንና በአባይ ሸለቆ ጠላት ለወረራ እየተዘጋጀ በወለጋና በጅባት ዳኖ ወገኖቹ በግፍ እየተገደሉ ቤት ንብረታቸው ተዘርፎ እየተፈናቀሉ ይባስ ብሎም ከሶሪያና ከየመን የተፈናቀሉ ማረፊያ ያልነፈገች ሀገር አማራውን መርገጫ እንዳያገኝ በተቀናጀ መልኩ እየተሰራ ነው በማለት የመንግስትን ድርጊት አውግዟል። የአማራ ካድሬ በየቀጠናው ተቧድኖ ሲናጭ ተስፋ የጣለባቸው ድርጅቶች በቁርጥ ቀን አንደበታቸው ሲዘጋ በየወረዳውና ቀበሌው ያለው ካድሬ ያስቆመውን የፋኖ ስልጠና ብዛት ሪፖርት አድርጎ በጌቶቹ ፊት ሞገስ ለማግኘት ሲጣደፍ ማየት ግርምት ይጭራል። ጎበዝ ልብ ግዙ፣ ወጣቱን ጫካ እንዲገባ ባትገፉት መልካም ነው። ነገ ወራሪ ሲመጣ ምን ብላችሁ ልትቀሰቅሱት ነው በማለት ስጋቱን ገልጾ ነበር። በጠቅላይ ሚኒስትር አብይ አህመድ የሚመራው የብሔራዊ ጸጥታ ምክር ቤት የተባለው ስብሰባ ካደረገ በኋላ ከጥቂት ሳምንታት በፊት በደህንነት ኮሚሽኑ አቶ ተመስገን ጥሩነህ በኩል ፋኖን ኢመደበኛ ብሎ በመክሰስ ጦርነቱን ተከትሎ ያገኘውን መሳሪያ ለመግፈፍ ያላቸውን ዓላማና በዝርፊያ ሊሳተፍ ይችላል የሚል ውንጀላ ማቅረባቸው ተቃውሞ ሲያስከትልባቸው እንደነበር ይታወሳል።
በሩሲያና በዩክሬን መካከል እየተካሄደ ባለው ጦርነት ዙሪያ ዓለም አቀፍ የዲፕሎማሲ ዘመቻ በተለይ ጸረ ሩሲያ ዘመቻ ላይ የሚገኙት የአሜሪካው ፕሬዝዳንት ጆ ባይደን ከቅርብ አጋራቸው ከእስራኤል በኩል ጆሮ ዳባ ልበስ ተባሉ። ሩሲያም ከኒውክሌር ስምምነት እወጣለሁ ስትል አስጠነቀቀች። ታይምስ ኦፍ እስራኤል እንደዘገበው በትላንትናው ዕለት የጸጥታው ምክር ቤት በሩሲያና በዩክሬን ጉዳይ ባካሄደው አስቸኳይ ውይይት ዙሪያ ድምፅን በድምጽ የመወሰን መብት ያላት ሩሲያ ውሳኔውን ውድቅ አድርገዋለች። በዚሁ የጸረ ሩሲያ ዘመቻ ላይ የተጠመዱት የአሜሪካው ፕሬዝዳንት ጆ ባይደን መልእክተኛ እስራኤልን ጨምሮ በርካታ አገራትን ከጎናቸው እንዲቆሙ ጥያቄ ቢያቀርቡም 81 አገራትም ከአሜሪካ ጎን እስካሁን ድረስ ቢቆሙም የእስራኤል ልዩ መልእክተኛ በበኩላቸው ጉዳዩን ከመንግስታችን ጋር ምክክር ያሻዋል በማለት የሩሲያና የዩክሬን ወዳጅ የሆነችው እስራኤል ለጊዜው ራሷን ከአቋም መግለጽም ለመታቀብ መወሰኗን ሁለት የዲፕሎማቲክ ምንጮችን ዋቢ አድርጎ ታይምስ ኦፍ እስራኤል አስነብቧል። በጸጥታው ምክር ቤት ቋሚ እና ጊዜያዊ መቀመጫ ያላቸው አባላት ውስጥ ሩሲያ ድምፅን በድምጽ የመሻር መብቷን ውድቅ ስታደርግ ህንድ፣ የተባበሩት አረብ ኤሚሬትና ቻይና ድምፀ ታቅቦ አድርገዋል። 11 አገራትም ጸረ ሩሲያ አቋም አራምደዋል ተብሏል።
የዓለም ፖሊሲ ቀማሪና ፖሊስ የሆነችው አሜሪካ ከትላንትና ውሳኔ በኋላ በጋራ ባወጣችው መግለጫ ሩሲያ ድምፅን በድምጽ የመሻር መብቷን በመጠቀም ውሳኔውን ውድቅ ብታደርግም ድምጻችንን ግን መዝጋት አይቻላትም። ሩሲያ ዩክሬን ህዝብን የተቃውሞ ድምፅን መገደብ አይቻላትም። ሩሲያ የተባበሩት መንግስታት ቻርተርን የመጣስ መብትም የላትም ብሏል። በተባበሩት መንግስታት ውሳኔዎች ዙሪያ እስራኤል በብዙ መልኩም ከአሜሪካ ጎን እንደምትቆም የሚገመት ሲሆን እስራኤል ከሩሲያ በተቃራኒው ጎራ ከቆመች ከእስራኤል ደጃፍ የሚገኘው የሶሪያ ጦርነት ያልተጠበቀ መናቆር ስለሚፈጥር እስራኤል በተቻለ መጠን ገለልተኛ መንገድ መከተል ይገባታልም ተብሏል። ይህ በዚህ እንዳለ የምዕራባውያን አገራት ማዕቀብ የተጣለባት ሩሲያ በምላሹ በአገሯ የሚገኙ የውጪ አገር ዜጎችና ኩባንያዎችና ባንኮቻቸውን ጥሪትን ልትወርስ እንደምትችል ማስጠንቀቂያ መስጠቷን መንግስት የሚቆጣጠረው ሪያ የተባለው የዜና አገልግሎትም ዘግቧል። የሩሲያ የቀድሞ ፕሬዝዳንት የነበሩትም የወቅቱ የጸጥታ ምክር ቤት ምክትል ኃላፊ የሆኑት ዲሚትሪ ሜድቬዴቭ በሰጡት አስተያየት የምዕራባውያኑ ማዕቀብ ከገፋም ሩሲያ ከዓለም አቀፉ የኒውክሌር ስምምነት ልትወጣ እንደምትችል አስጠንቅቀዋል። የዓለም የነዳጅ ዋጋም በበርሜል $105 የገባ ሲሆን ይህ ያልተጠበቀ የዋጋ ንረት ሩሲያን ዳግም ለማግባባትም መንገድ እንደሚከፍትም ነዳጅ ሸማች የሆኑ አገሮችም መሪዎቻቸው ላይ ጫና ይፈጥራሉም ተብሎ ተሰግቷል።
ወልቃይትን ለጨረታ ማቅረብ እንደማይገባና ይህንን የሚፈቅድ ኃይል እንደሌለ ኮሎኔል ደመቀ ዘውዱ ገለጹ። የፌዴራል መንግስት ባለስልጣናት ሁሉንም ኢትዮጵያዊ በኩል እንዲያዩና የወልቃይትን ጥያቄ በአስቸኳይ እንዲፈቱ ጥሪ አቅርበዋል። የወልቃይት ጠገዴ ሰቲት ሁመራ ምክትል አስተዳዳሪና የጸጥታ ጉዳይ ኃላፊ የሆኑት ኮሎኔል ደመቀ ዘውዱ የወልቃይትን ጉዳይ ለድርድር ወይም ለጨረታ ለማቅረብ ፍላጎት እንደሌላቸውና ከ6 ዓመታት በላይ በህጋዊ መንገድ ጥያቄ ያቀረበው ህዝቡ ዛሬም ድረስ በቂ ምላሽ እንዳልተሰጠው፣ አስቀድሞ በማንነቱ ሳቢያ አሸባሪ ህወሓት ሲያደርግበት የነበረውን ተጽዕኖ ተቋቁሞ ከፍተኛ መከራ ሲከፍል የነበረው ህዝብ ዛሬም በፌዴራል መንግስቱ በጀት ክልከላ መከራውን እያየና ችግር ላይ እንዳለ፣ እናቶች ወልደው እንኳን ኤሌክትሪክ ባለመኖሩ በከሰል ህጻናት የሚመቁበትን ሁኔታ በማንሳት የፌዴራል መንግስቱ በጀት የከለከለበት ሂደት ዛሬም ድረስ ህጋዊ መሰረት እንደሌለውና በቂ ማብራሪያ እንዳልተሰጠበት፣ የተሰጠው ማብራሪያ ተቀባይነት የሌለው መሆኑን ገልጸዋል። የህጋዊነት ጉዳይ በተመለከተ በተደጋጋሚ ጥያቄ የሚቀርብለት የፌዴሬሽን ምክር ቤት ቢያንስ የበጀቱን ጉዳይ አስመልክቶ የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ አደም ፋራ የወቅቱ የብልጽግና ፓርቲ ጽህፈት ቤት ዋና ኃላፊ በጊዜው ለወልቃይት ወረዳ በጀቱ እንዲለቀቅ ጥያቄ አቅርበው እንደነበርና በምትካቸው ስልጣን ላይ የወጡት አቶ አገኘሁ ተሻገር የወቅቱ የፌዴሬሽን ምክር ቤት አፈ ጉባኤ በበኩላቸው በተመሳሳይ ለገንዘብ ሚኒስቴር ለወልቃይት ጠገዴ ሁመራ በጀቱ እንዲለቀቅ በደብዳቤ መጠየቃቸውን ያስታወሱት ኮሎኔል ደመቀ ዘውዱ የሀገሪቱ የበላይ ባለስልጣን የሚባል ምክር ቤት የሰጠውን ውሳኔ አንድ ገንዘብ ሚኒስቴር ሊከለክል የሚችልበት የህግ አግባብ እንደሌለ፣ ነገር ግን ከገንዘብ ሚኒስቴርም በላይ ጉዳዩን ተው አትስጥ የሚል አካል ሊኖር እንደሚችል ግምታቸውን ከአማራ ክልል መገናኛ ብዙሃን ጋር ባደረጉት ቃለ መጠይቅ ገልጸዋል። ኢትዮጵያን ለማስተዳደር ስልጣን ላይ የወጣ ማንም ሰው ኦሮሞ ይሁን ሶማሌ፣ ሌላ በየትኛውም መንገድ ወለጋ ያለውንም ወልቃይት ያለውንም እኩል የማየት ግዴታ እንዳለበት ያስታወሱት ኮሎኔል ደመቀ ዘውዱ ህዝቡ በጦርነቱ ጉዳት የደረሰባቸው አካባቢዎች መልሶ በመገንባት በሚደረገው ጥረት የወልቃይት ጉዳይ ብቻ በተለየ ዛሬም በጨለማ ውስጥ ተዳፍኖ ውሃ መብራት ሳይኖር የሚቀጥልበት ሁኔታ እንዲያበቃና በሌላ በኩል ከአማራ ክልል ጋር እንድንጋጭና የአማራ ማንነታችንን ትተን ወደ ትግራይ እንድንሄድ ግፊት ያለ ይመስላል ያሉ ሲሆን በጉልበት የተወሰደውን ወልቃይት በጉልበት ተመልሷል፣ የአማራ ማንነታችንን ትተን በሚደረገው ጫና ወደ ትግራይ ተመልሰን አንሄድም ሲሉ አቋማቸውን ይፋ አድርገዋል።
ትላንትና በጉልበት ሄደ፣ ይሄን አካባቢ በሄደበት መንገድ ተመልሶ መጥቷል። አሁን በአማራ ክልል እየተዳደረ ነው። ይህንን ጉዳይ ደስ ያላላቸው አካላት ያሉ ይመስለኛል ሳስበው ዝም ብዬ። ምክንያቱ ወይም አማራንን ካሉ ተቸግረው ይሆን እዚያ ዝም ይበሉ፣ ካልሆነ አማራም ያስተዳድረን አይገባም በጀት ከሌለ ብሎ እርስ በርሳችን እንድንጣላ ጭምርም የተፈለገ ይመስላል። የአማራ ክልል ግን እየደገፈ ነው ያለው የራሱ ሕዝብ ስለሆነ፣ መንግስት ግን በብሔርና በቋንቋ ሳይሆን ማስተዳደር ያለበት በኢትዮጵያዊነታችንን ማየት እኩል ማየት ነው የሚገባን የሚል ነው። በጀት የሚመለከተው የሚቆረቆረው የፌዴራል መንግስት ያለ እኩል ማየት አለበት። ባለ ያለ ህዝብም ሁመራ ሰቲት ሁመራ ያለ ህዝብም እኩል ማየት አለበት። ኦሮሞም ይሁን ሶማሌም ይሁን ባለስልጣኑ ምንም በኢትዮጵያዊ በመሆኑ ይሄን ህዝብ ችግሩን ሊፈታ ይገባል። ካልሆነ ግን አንዳንዱ በትግራይ ስለነበረ ነው ይላል። እንዴ አሁን ትግራይ ለመሆን መሆን አለብን ብለን እንድንፈልግ ነው የምትፈልጉ ወይ ብለህ ስጠይቃቸው ነው መልስ የለም። አይ እሱ እኮ ህጋዊ እውቅና ስላላገኘ ብለን እና ህጋዊ እውቅና ጥሩ ስጡን፣ እኛ ከዚህ በኋላ ወደ ትግራይ አንሄድም፣ ግን ህጋዊ እውቅና ይሰጠን፣ መልስም እስካሁን የለም።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በማዕከላዊ መንግስት አልባ የመን ታጣቂዎችና በሳውዲ አረቢያ የድንበር ጠባቂዎች መካከል በተካሄደ ግጭት ኢትዮጵያን ለጉዳት መዳረጋቸው ተዘገበ። የህንዱ የዜና አገልግሎት INS ከሰንዓ የመን እንደዘገበው በትላንትናው ዕለት በእርስ በርስ ጦርነት ከምትናወጠው ከየመን ወደ ጎረቤት አገር ሳውዲ አረቢያ ድንበር አቆራርጠው ለመግባት የሞከሩ ኢትዮጵያን ተገን ጠያቂዎች በየመንና በሳውዲ አረቢያ ድንበር ላይ ሲደርሱ በየመን ሁቲ ታጣቂዎችና በሳውዲ አረቢያ የድንበር ጠባቂዎች መካከል በተከፈተባቸው የተኩስ ልውውጥ በሰዓዳ አውራጃ ሞባይን የተባለ ድንበር ላይ የነበሩ ኢትዮጵያን በተተኮሰባቸው ጥይት አንድ ኢትዮጵያዊ እንጀራ ፈላጊ ህይወቱን ሲያጣም ሌሎችም አራት ተገን ጠያቂዎች መቁሰላቸውን የዜና አገልግሎቱም ከሰንዓ ዘግቧል። ኢትዮጵያን መሰል ተገን ጠያቂዎች በተጠቀሰው አካባቢ ጉዳት ሲያጋጥማቸው እንግዳ ያለመሆኑ የተገለጸ ሲሆን የዓለም አቀፉ የስደተኞች ድርጅት IOM ከኢትዮጵያና ከአፍሪካ ቀንድ ለተሻለ ህይወት ወደ መካከለኛው ምስራቅ አገራት በተለይ ወደ ሳውዲ አረቢያ በሚያደርጓቸው አስቸጋሪ ጉዞ በህገወጦችና በጦር አበጋዞች የምትናወጠው የመን መረማመጃ እንደሚያደርጓትም IOM አውስቷል። በየመን እስር ቤት ውስጥ የሚገኙ በርካታ ኢትዮጵያን ወገኖች ከጠባቂዎች በተተኮሰባቸው ከባድ መሳሪያም በርካታዎች በቅርቡ መሞታቸውን መዘገባችን አይዘነጋም።
ብፁዕ ቅዱስ አቡነ መርቆሪዎስ በህመም ሳቢያ ሆስፒታል መግባታቸው ተገልጿል። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛው ፓትርያርክ የሆኑትና በአርምሞ ላይ የሚገኙት ብፁዕ ቅዱስ አቡነ መርቆሪዎስ ታመው ሆስፒታል የገቡ ሲሆን ፓትርያርክ አቡነ ማትያስ በሆስፒታል ተገኝተው መጎብኘታቸው ተገልጿል። አቡነ ማትያስ ዛሬ በሆስፒታል በመገኘት ብፁዕ አቡነ መርቆሪዎስን እግዚአብሔር እንዲምራቸው ጸሎት በማድረስ መልካም ምኞታቸውን መግለጻቸውን የቤተ ክርስቲያኒቷ ሕዝብ ግንኙነት አሳውቋል። በጉብኝቱ ላይ የቤተ ክህነት ጠቅላይ ዋና ስራ አስኪያጅ ብፁዕ አቡነ ያሬድና የልዩ ጽሕፈት ቤት የስራ ኃላፊዎች ከቅዱስነታቸው ጋር መገኘታቸውም ተመልክተዋል። ይህ በእንዲህ እንዳለ በቤተ ክርስቲያንና ተከታዮቿ ላይ የደረሰ ያለውን ጫና መሰረት በማድረግ በሁሉም አካባቢ የሚገኙ የቤተ ክርስቲያን ልጆች ጥሪ ተደርጎላቸው የምክክር ጉባኤ እንዲያዘጋጁ ማህበረ ቅዱሳን ጥሪ አቅርበዋል። ማህበረ ቅዱሳን ትላንት ይፋ ባደረገው ጥሪ በሁሉም አካባቢ ለሚገኙ የቤተ ክርስቲያን ልጆች በጻፈው ደብዳቤ አብያተ ክርስቲያናትን ማቃጠል፣ መብት መንፈግ፣ ኦርቶዶክሳውያን ላይ ጥቃት መፈጸም፣ አካላዊ ጉዳት ማድረስ፣ መግደልና መግፋት በሕግ የማያስጠይቅበት ሁኔታ ላይ ደርሰናል። ይህም በመንግስታዊ መዋቅር ድጋፍ ያለው መሆኑን በመጥቀስ በእነዚህ ቤተክርስቲያን ላይ የደረሱ ባሉ ምክንያቶች በሁሉም አካባቢ የሚገኙ የቤተክርስቲያን ልጆች ተጠርተው ምክክር እንዲያደርጉና አሁን ባለው የቤተክርስቲያን ነባራዊ ሁኔታ ላይ የዳሰሳ ጥናት ስላጠናቀቀ ለቅዱስ ሲኖዶስ እንዲያቀርብ እንዲፈቀድለት ጥያቄ ማቅረቡን የማህበረ ቅዱሳን የህዝብ ግንኙነት አስታውቋል። በተያያዘ ዜና ከትላንት በስቲያ ከራሻ ኦርቶዶክስ ቤተክርስቲያን ጳጳስ የተላከ መልእክት የያዙ የቤተክርስቲያኗ ልኡካኖች ከአቡነ ማትያስ ጋር ውይይት ማድረጋቸው ተገልጿል። ውይይት ማድረጋቸው ይፋ ሆኗል። የልኡካን ቡድኑን በመምራት የተገኙት አባ ስቲፋን ኢጉምናፍ ከብፁዕ አቡነ ማትያስ ጋር መልካም ቆይታ እንደነበራቸው ለመገናኛ ብዙሃን ገልጸው የነበረ ሲሆን የራሻና የኢትዮጵያ አብያተ ክርስቲያናት መልካም ግንኙነትና ትብብር በሚጠናከርበት ዙሪያ ውይይት መደረጉንም አመልክተዋል። ልኡካኑ ከራሻ ኦርቶዶክስ ቤተክርስቲያን ፓትርያርክ ኪሪል የተላከ ሰላምታ ለብፁዕ አቡነ ማትያስ ያቀረቡ ሲሆን በውይይቱም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብፁዕ ቅዱስ ፓትርያርኩ ልዩ ጽሕፈት ቤትና የውጭ ግንኙነት መምሪያ የበላይ ኃላፊና የድሬዳዋ ጅቡቲ ሀገረ ስብከት ሊቀ ጳጳስ የሆኑት ዶክተር አቡነ አረጋዊ የኢትዮጵያና የራሻ አብያተ ክርስቲያናት ግንኙነት ረዘም ያለ ጊዜ መቆየቱን ጠቅሰው ይህ መልካም ግንኙነት በሚጠናከርበት ዙሪያ ውይይት መደረጉን ማመልከታቸው ተገልጿል።
የተባበሩት አረብ ኤሚሬት በሰሜን ኢትዮጵያ ለተካሄደው ጦርነት ያስከተለው በተለይ ትግራይ ክልል ውስጥ በደረሰው የሰብአዊ ቀውስ የሚሆን የአስቸኳይ እርዳታ ወደ ትግራይ ክልል ላከች። በኢትዮጵያም የተባበሩት አረብ ኤሚሬት አምባሳደር የሆኑት መሐመድ አል ራሽዲ የጠቀሰው የአገሪቱ የዜና አገልግሎት ዋም ትንሿ የባህረ ሰላጤዋ አገር የተባበሩት አረብ ኤሚሬት መጠኑ 35 ቶን የሚመዝን የምግብ አቅርቦት ወደ ሰሜን ኢትዮጵያም ትግራይ ክልል መቀሌ ከተማ መላኳን አስታውቀዋል። የአስቸኳይ እርዳታ የምግብ አቅርቦቱ ወደ መቀሌ ትግራይ እንዲላክም የተደረገው የተባበሩት አረብ ኤሚሬት አመራሮች ለኢትዮጵያ ትግራይ ክልል ያላቸውን የሰብአዊ እርዳታ አስፈላጊነትን ከግንዛቤ ውስጥ በመክተት መሆኑን አምባሳደሩ የተናገሩ ሲሆን አገራቸው የተባበሩት አረብ ኤሚሬትም በየትኛውም ቦታ የሰብአዊ አገልግሎት እጥረትም ለሚማቅቁ ወገኖችና አገራት ከጎናቸው እንደምትቆም የአገራቸውን ፖሊሲንም አክለው ገልጸዋል። አሸባሪው ህወሓት በለኮሰው ጦርነት ሳቢያም ለረሃብና ለችግር የተጋለጠው የትግራይ ክልል ህዝብ በሰብአዊ እርዳታም ለመርዳትም አገራቸው የተባበሩት አረብ ኤሚሬት ቁርጠኝነቷን አምባሳደሯም ገልጸዋል። እንደተባበሩት አረብ ኤሚሬት የዜና አገልግሎት ዋም ዘገባ ከጦርነቱ ማግስት በደረሰው የሰብአዊ ቀውስም ለማስታገስ ይሆን ዘንድ ቀደም ሲል 200 ቶን የሚመዝን የምግብ ዘይትን ጨምሮ 300 ቶን የአስቸኳይ ጊዜ ቁስን በዓለም አቀፉ የምግብ ፕሮግራም WFP አማካኝነት ለመቀሌ ትግራይ ክልል መላኳን ተስተውሏል። 18.5 ቶንም የኮቪድ-19 መከላከያ መድኃኒት ለኢትዮጵያ መለገሷን በዚሁ ዘገባ ላይ ተካቷል። በሰሜን ኢትዮጵያ በሚካሄደው ጸረ አሸባሪው ህወሓት ዘመቻ ላይ የተባበሩት አረብ ኤሚሬት ከጠቅላይ ሚኒስትር አብይ አህመድ አስተዳደር ጎን በመቆም ሰው አልባ አውሮፕላኖችን፣ ድሮኖችን ሸጣለች የሚል ወቀሳም ከአሜሪካ አስተዳደር ባለስልጣናትና ከአሸባሪው ህወሓት የጦር አበጋዞች መካከል አንዱ የሆኑትም ሌተና ጀነራል ጻድቃን ገብረተንሳይም ከአፈቀላጤው ጌታቸው ረዳ በኩል በጦርነቱ ዙሪያ ከነቱርክም፣ ከኤርትራም፣ ከኢራን፣ ከሶማሊያ ጋር በስም ተጠቃሾች ከሚጠለጠሉ አገራት መካከል የተባበሩት አረብ ኤሚሬት አንዷ መሆኗን ቀደም ሲል መዘገባችን አይዘነጋም። የተባበሩት አረብ ኤሚሬት እርዳታም በተመለከተም እነ ጌታቸው ረዳም እስካሁን ድረስም በአዎንታዊ ይሁን በአሉታዊ ጎኑ ያሉት ነገር የለም። የተባበሩት አረብ ኤሚሬትም ሆነች የኢትዮጵያ ማዕከላዊ መንግስት በድሮኖች ሽያጭ ዙሪያ ኦፊሴላዊ ማረጋገጫም ሆነ ማስተባበያ ባይሰጡም በቅርቡ ለስራ ጉዳይ ወደ አቡዳቢ የተጓዙትም ጠቅላይ ሚኒስትር አብይ አህመድ ከዩናይትድ አረብ ኤሚሬቷ ልዑል እና ምክትል የመከላከያ commander in chief ሼክ መሐመድ ቢን ዛኢድ አል ናሂያን ጋር እጅ ለእጅ ተያይዘው በጎዳና ላይ የሚያሳየው ምስላቸውን የተመለከቱ የአፍሪካ ቀንድ አንጋፋ ጋዜጠኞችና የፖለቲካ ተንታኞች ይናገራል ፎቶ የሚለውን ብሂል በአጭሩ ማስፈራቸውን በቅርቡ ለመቃኘትም ችለናል።
ብርጋዴር ጀነራል ተፈራ ማሞ ከኃላፊነታቸው የተነሱት በመከላከያ ውስጥ ያሉ ጀነራሎች የአማራ ልዩ ኃይል እንዳይሰለጥን ስለሚፈልጉ መሆኑን ማጋለጣቸው መነጋገሪያ ሆኗል። ገዢው ብልጽግና ፓርቲ አስቀድሞ የአማራ ክልልን በተመለከተ ያሰራጨውን ሰነድ የሚያጠናክር መረጃ ሆኗል። የአማራ ክልል ልዩ ኃይል ኃላፊ ሆነው ተሾመው የነበሩት ብርጋዴር ጀነራል ተፈራ ማሞ ከኃላፊነታቸው ተነስተው የክልሉ ፕሬዝዳንት የጸጥታ አማካሪ እንዲሆኑ የተደረገበትን ሹመት አለመቀበላቸውን ተከትሎ በፍትህ መጽሔት ያደረጉት ዝርዝር ቃለ መጠይቅ የነበረውን ተጨባጭ ሁኔታ ያጋለጠ ሲሆን ከኃላፊነታቸው የተነሱት ዋነኛ ምክንያት የአማራ ልዩ ኃይል እንዳይደራጅ የሚፈልጉ ጀነራል መኮንኖች በመከላከያ ውስጥ በመኖራቸው መሆኑንና 10 ቦታ የጥይት ምት እያለብኝ በዛ ክረምት በዱላ ገብቼ ያዋጋሁት ለዝና ወይም ለሌላ አይደለም፣ አማራን እንበቀላለን ብሎ ፎክሮ የመጣው ኃይል ለመደምሰስ ነው፣ ተሳክቶልኛል በማለት የነበረባቸውን ጫና ጭምር አጋልጠዋል። የብርጋዴር ጀነራል ተፈራ ማሞ ከፍትህ ጋር ያደረጉትን ቃለመጠይቅና ያጋለጧቸውን ዝርዝር ሚስጥሮች መሰረት በማድረግ እየወጡ ያሉ መረጃዎች አስቀድሞ ገዢው ብልጽግና ፓርቲ መከላከያ ሰራዊቱ ባለበት እንዲቆም ካደረገ በኋላ የአማራ ልዩ ኃይል ላይ በተለያዩ ደረጃዎች የሚፈጽማቸውን ተጽዕኖ ከአማራ ልዩ ኃይል አልፎ የአማራን ሚሊሻና ፋኖ በተለያየ ደረጃ ለማጥቃትና ለመበተን ያለውን ፍላጎትና ይህንኑ በሰነድ በማዘጋጀት የአማራ ፋኖን ኢመደበኛ ብሎ ሲከስ የነበረበትን እንቅስቃሴ የሚያጋልጥና የዛው አካል የሆነ እርምጃ ለጀነራሉም ከስልጣን መነሳት ምክንያት መሆኑን ያሳያሉ። ብርጋዴር ጀነራል ተፈራ ማሞ የሚያውቁትን የአማራ ልዩ ኃይል ኃላፊነት ተነስተው የክልሉ ፕሬዝዳንት ዶክተር ይልቃል ከፋለ አማካሪ ተደርገው መሾማቸውን እንዳልተቀበሉ ያረጋገጡ ሲሆን ከኃላፊነት የተነሳሁት ዋነኛ ምክንያት የአማራ ልዩ ኃይል እንዳይደራጅ የሚፈልጉ ጀነራሎች፣ መኮንኖች በመከላከያ ውስጥ በመኖራቸው ነው። ገና ስናደራጅ ይፍረስ ሲሉ የነበሩ አንዳንዶቹ የኛው ድርጅት የህወሓት አለቅላቂዎች አሉ። እነዚህ ናቸው ልዩ ኃይሉ እንዳይጠናከር ክልሉ ለጠላት ተጋላጭ እንዲሆን የሚያደርጉት በማለት የተፈጸመውን ድርጊት አጋልጠዋል። ገዢው ብልጽግና ፓርቲ በተለያዩ ደረጃዎች ያዘጋጃቸውን ሰነዶች መሰረት አድርጎ ለፓርቲው አባላትና አመራሮች መወያያ ያሰራጨው ሰነድ ላይ የጨለማው ዞን ሰርጎ ገብ አመራሮች በሚለው ውስጥ ጽንፈኛው ፋኖ በማለት ፋኖን ከአሸባሪ ህወሓት ኦነግ ሸኔና በቤንሻንጉል ክልል ከሚንቀሳቀሱ ታጣቂዎች ጋር በማመሳሰል በአንድ ላይ ፈርጆ ለማጥቃት ያለውን ፍላጎት በግልጽ ያሳየበትና ይህንኑ ዛሬም ድረስ በፓርቲው መዋቅር እስከ ታችኛው መዋቅር ድረስ ካድሬዎቹን ከቀበሌ እስከ ወረዳና ክፍለ ከተማ አመራሮችና የክልል ባለስልጣናትን ጭምር እያወያየበት የሚገኝ የጀነራሉ ሰነድ በጀነራሉ ላይም የተወሰደው እርምጃ በሌሎችም የአማራ ክልል ባለስልጣናት ላይ ለህዝብ ይቆማል የሚሉ ከተገኙ ተመሳሳይ እርምጃ እንደሚወሰድባቸው የሚያሳይ መሆኑ እየተገለጸ ነው። ብርጋዴር ጀነራል ተፈራ ማሞ ህወሓት ትጥቅ እስካልፈታና እስከ መጨረሻው ድረስ እስካልተደመሰሰ ድረስ ለአማራ ህዝብ ስጋትና ለኢትዮጵያም አደገኛ መሆኑን ደጋግመው ሲገልጹ እንደነበር ይታወሳል።
ይህ ኃይል እዚህ ከወረረው መሬት ተገፍቶ የተመታው ተመቶ፣ የሞተው ሞቶ፣ የቆሰለው ቆስሎ፣ የተማረከው ተማርኮ መቀጠል ውጋውን መሸከም ስላልቻለ ነው የሄደው። ውጋውን ለመሸከም ደግሞ ዝግጅት ያደርጋል እስከ መጨረሻው እስካልተመታ ድረስ። ስለዚህ እስከ መጨረሻው መመታት አለበት። ስጋትነቱ ሙሉ በሙሉ እስከሚጠፋ ድረስ እጅ የሚሰጠው እጅ መስጠት አለበት። የሚሞተው መሞት አለበት።
ይህ በእንዲህ እንዳለ የብልጽግና ፓርቲ ደጋፊዎች ጀነራሉ ሚስጥር ያወጡት ከስልጣን ስለተነሱ ነው የሚል የስም ማጥፋት ከፍተውባቸዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያና የጎረቤት ሶማሊያ አዋሳኝ ግዛት ጁባላንድ መካከል የጸጥታ ተኮር ውይይት ተካሄደ። ቀጠናውን ከአሸባሪዎች ጥቃትም ነቅተው ለመጠበቅም ከጋራ ስምምነት ላይ ተደረሰ። በሶማሊያ የጁባላንድ ክልል ፕሬዚዳንት አህመድ ማዱቤ የጸጥታ ኃላፊያቸውና የኢትዮጵያ የሴክተር 3፣ የሴክተር 6 እና የአምስተኛው ሞተራይዝድ ዋና አዛዥ መካከል በጋራ የጸጥታ ጉዳይ ዙሪያ ውይይት ማድረጋቸውን ከመከላከያ አካባቢ የተገኘው መረጃ ያመላክታል። የጋራ ውይይቱን የመሩት የጁባላንድ ፕሬዚዳንት አህመድ ማዱቤ ኢትዮጵያና ሶማሌ በባህል፣ በታሪክ፣ በቋንቋ የሚዋሰኑ መሆናቸውን በማውሳት ይህንን ለዘመናት የጸና አንድነታችንና ወንድማማችነታችንን ለመሸርሸር በሚንቀሳቀሱ አሸባሪው አልሸባብን ህልሙን እንዳያሳካ በተቻለ መጠን ተግተን እንጥራለን። ይህንንም የጋራ ጸረ አልሸባብ ዘመቻን ለማሳካት እስከ ዶሎ ያሉትን ቦታዎችን በጋራ ልንቆጣጠራቸው ይገባል ሲሉ ፕሬዚዳንት አህመድ ማዱቤ አጽንኦትም ሰጥተዋል። የሴክተር 3 አዛዥ የሆኑት ብርጋዴር ጀነራል ዘውዱ ሰጣርጌ፣ የሴክተር 6 አዛዥ የሆኑት ብርጋዴር ጀነራል አበባው ሰይድና የአምስተኛው ሞተራይዝድ ሻለቃ ዋና አዛዥ ኮሎኔል አሰፋ መኮንን በሰጡት አስተያየት በሶማሊያም የጠላት ሽብርተኝነት፣ የጎሳ ግጭት፣ የፌዴራልና የክልሉ መንግስትም አለመግባባትን እንደሚታዩ ጠቅሰው በተለይ ጀነራል ዘውዱ በሰጡት አስተያየት በጌዲዮን ዞን በህዝቡ ዘንድ መረጋጋት እንዳይኖር የሚጣጣሩትን አካላትን በጋራ በመሆን ለመመከት የሀገሪቱን ሰላምና ደህንነትን ለማስከበር ዝግጁ ነን ብለዋል። የኢትዮጵያም ከፍተኛ መኮንኖቹ ከዚሁም በተጨማሪም ሰላምና መረጋጋትን ለማስፈን እንደ አልሸባብ የመሳሰሉ ጸረ ሰላም ኃይሎችን በጋራ ለመመከት ከህዝቡና ከጸጥታ ኃይሉ ጋር በቅንጅት መስራት እንደሚያስፈልግ፣ የአልሸባብ ታጣቂዎችም ምዕራብ ሶማሊያና ጁባላንድን ለመያዝ የሚያደርጉትን ጥረት ለመመከት የተቀናጀ እንቅስቃሴ ማካሄድ ይገባል ብለዋል። በሶማሊያ ፌዴራላዊ መንግስት ስር የምትገኘው ጁባላንድ ከኢትዮጵያ፣ ከኬንያ፣ ከህንድ ውቅያኖስ የምትዋሰን ሲሆን 1,361,000 ህዝብ ያላትም ስትሆን በራስ ገዝነትም ከሚያዝያ 3 2011 ኤሮፓ አቆጣጠር ጀምሮ መጽናቷ መረጃዎችም ይገልጻሉ።
በኢትዮጵያ የትራፊክ አደጋም የብሔር ግጭት መነሻ መሆኑ ተገልጿል። በደቡብ ክልል ደቡብ ኦሞ ዞን በማሌና በመና ጸማይ ወረዳ አጎራባች ቀበሌያት በተከሰተ ግጭት 5 ሰዎች የተገደሉ ሲሆን የግጭቱ መነሻ የሞተር ሳይክል አደጋን ተከትሎ በተቀሰቀሰ የብሔር ግጭት መሆኑ ታውቋል። ግጭቱ ሊከሰት የቻለ የማሌ ብሔር ተወላጅ ነው የተባለ ሞተረኛ አንዲት የበና ሴት መግጨቱን ተከትሎ ጉዳዩ የብሔር መልክ በመያዙ ነው ተብሏል።
ግጭቱ መነሻ የአንድ ሰው ሚስት በሞተር ተገጭታለች ተብሎ የገጨው የማለ ሰው ነው ብሎ ከዛ የተነሳ አሁን ከማለ ወደ 3 መሆን ሰው በናም 2 ሰው እንደተጎዳ ነው። የተፈናቀለ ከነቤቱ በና ድንበር ላይ ገብቶ የተፈናቀለ ሰው ወደ 29 ቤተሰብ የመሆን ከብት ሁሉ አልቋል። ንብረት ሁሉ ተወድሟል። ሰው ከቤት ተፈናቅሏል። አሁንም በሆነ ሊያቆሙ አልቻሉም። ሰው እንደዚህ እየተጎዳም ያለ ሁኔታ ይሄ ነው የሚባል ነገር የለም።
ከአካባቢው የሚወጡ መረጃዎች እንደሚገልጹት ቀበሌያቱን ከጂንካና ከሳውላ ከተሞች የሚያገናኙ መንገዶች የተዘጉ ሲሆን የማሌ ወረዳ አስተዳዳሪ አቶ ሰለሞን ጨነቀ በበኩላቸው የተዘጋውን መንገድ ለማስከፈት እንቅስቃሴ መጀመሩን ገልጸዋል።
የትራፊክ አደጋ ነው። በጣም minor፣ በጣም ወደዛ የሚወስድ ነገር የለም። ግን መሀል ላይ ሰላምን የማይፈልጉ አካላት በፈጠሩት ግጭት ወደዚህ የሄደውና ይህን ሰላም እንዲደፈርስ የሚፈልጉ ሰዎች ምክንያት የተፈጠረ አድርገን ነው እኛ ያየነው። በተፈጠረው ግጭት ያው ወደ ሰው ህይወት ሞቷል። በበና በኩል ሁለት ሰው ሞቷል። በማለ በኩል በዚህ ሶስት ሰው ህይወት አልፏል።
በአካባቢው የተከሰተውን ድርቅ መሰረት በማድረግ የመንገዱ መዘጋት በነዋሪዎች ላይ ተጨማሪ ጫና መፍጠሩን ገልጸዋል። DW በስፍራው ያሉ ነዋሪዎችና የማሌ ወረዳ አስተዳዳሪን ጠቅሶ እንደዘገበው አሁንም ድረስ ስጋቱ እንዳልተወገደ ታውቋል።
የገጨው ማለ ብሔረሰብ ሞተረኛ ነው በማለት ማለ እቺን መንገድ አይሄዳትም ብሎ ሙሉ መንገዱን ገበያው ላይ ዘጋ። ማንኛውም መኪና ሞተር አያልፍም ብሎ ማንም መጥቶ የሚከፍል በመንገድ የሚሄደው ሁሉ አንድ ብሔረሰብ አይደለም፣ አይታወቅም። በቃ ሙሉ እንቅስቃሴ የህዝቡ ተገታ ሙሉ በሙሉ። እንግዲህ እኛ ሰው አሁን ድርቅ ነው፣ ገዝቶ ነው ከገበያ ከጂንካ ገዝቶ ነው የሚበላ፣ የሚመጣውን ገዝቶ ነው የሚበላ። ገዝቶ የሚበላበትን አጥቷል። አንድ ኪሎ ሽንኩርት 70-60 ብር እየተሸጠ ነው። ምንም የሚበላ ነገር አለ።
ይህ በእንዲህ እንዳለ ወደ ጎንደር ከተማ ሊገባ ነበር የተባለና በብሔራዊ ደህንነት ክትትል ተደርጎበታል የተባለ ህገወጥ መሳሪያ ጭኖ እየገባ የነበረን መኪና አዘዞ ፖሊስ ጣቢያ ፍተሻ ላይ ያለ በመኪናው ተጭኖ የነበረ መሳሪያ በመፈንዳቱ በአካባቢው የነበሩ ንጹሃን ትላንት የካቲት 18 2014 ዓ.ም ከዚህ ዓለም በሞት መለየታቸው ታውቋል። በፍንዳታው ሳቢያ የአዘዞው ጠዳ ክፍለ ከተማ ሰላምና ደህንነት ጽሕፈት ቤት ኃላፊን ጨምሮ ሁለት የፖሊስ አባላት በፍንዳታው ሆስፒታል ገብተው ሲረዱ ቢቆዩም ትላንት የካቲት 18 2014 ዓ.ም ህይወታቸው አልፏል። የጎንደር ከተማ አስተዳደር መሳሪያው ምን አይነት መሳሪያ እንደሆነና የፍንዳታውን መጠንና ጉዳት አድራሾችን በተመለከተ የሰጠው ተጨማሪ መረጃ የለም። ፍንዳታውን ተከትሎ በጎንደር ከተማ ለተወሰነ ሰዓት ኢንተርኔት እንዲቋረጥ ተደርጎ እንደነበርም ለማወቅ ተችሏል። ከወለጋ ተፈናቅለው የሚቀበላቸው ጠፍቶ በመጨረሻ አዋሽ መልካ የደረሱት ተፈናቃዮች ያሉበትን ሁኔታ እንዳያሳውቁ የእጅ ስልካቸው መነጠቁን ገለጹ። ከወለጋ ተፈናቅለው አስቀድመው አዲስ አበባ፣ ከአዲስ አበባ ወደ ደብረ ብርሃን፣ ከደብረ ብርሃን አርሲ፣ ከአርሲ አቦምሳ፣ ከአቦምሳ ወደ አዋሽ መልካ የተወሰዱትና ከብዙ እንግልት በኋላ አዋሽ መልካ በዶሮ ማርቢያ ውስጥ እንዲያርፉ የተደረጉት ተፈናቃዮች ያሉበትን ሁኔታ ለማንም እንዳያሳውቁ በግዳጅ ከተፈናቃዮች መካከል የእጅ ስልክ ያላቸው እንደተቀሙ ገልጸዋል። ዛሬ ከአካባቢው የሚመጡ መረጃዎች እንደሚገልጹት ከተፈናቃዮቹ መካከል አስቀድመው ወደ ተዘጋጀላቸው ስፍራ ከመግባታቸው በፊት እያንዳንዱ ተፈናቃይ ተፈትሾ የእጅ ስልኮቻቸው እንደተነጠቁና ለማንም ሰው ባሉበትን ሁኔታ እንዳያሳውቁ መነገሩን ገልጸው እኛ እስረኞች አይደለንም፣ የእጅ ስልካችንን ለምን እንነጠቃለን የሚል ጥያቄ ያቀረቡ ጭምር በኃይል ጫና እንደደረሰባቸው ገልጸዋል። ተፈናቃዮቹን ዋቢ ያደረጉ የተለያዩ መረጃ ምንጮች እንደሚገልጹት ተፈናቃዮቹ አሁን ያሉበት ሁኔታ በእርግጠኝነት ማወቅ እንዳልተቻለ አመልክተዋል። የአዲስ አበባ አስተዳደር ተፈናቃዮቹ አዲስ አበባ ከነበሩበት ጃልሜዳ በግዳጅ በፖሊስ በአውቶቡስ ተጭነው መሄዳቸውን በማስተባበል በተፈናቃዮቹ ፍላጎት እንዲሄዱ መደረጉን የገለጸ ሲሆን ተፈናቃዮቹ አዲስ አበባ ከተማ አትገቡ መባላቸውን በመጥቀስ ያሉበት ሁኔታ ዛሬ አለመታወቁ አንዳንዶችን ግራ ማጋባቱ ተገልጿል። ይህ በእንዲህ እንዳለ ከወለጋ የብሔር ተኮር ጥቃት ሸሽተው በአስኮ በግለሰብ ቤት ኪራይ እንዲኖሩ የተደረጉ ተፈናቃዮች ያሉበትን ሁኔታ በተመለከተ ጋዜጠኛ መዓዛ መሐመድ የጾም መያዣን ምክንያት በማድረግ ዛሬ አብራቸው እንዳሳለፈችና ያሉበትን ሁኔታ በተመለከተ ገልጻለች። ወለጋ ተፈናቅለው ከመጡ 4 ወራት ያለፋቸው እነዚህ ተፈናቃዮች መጀመሪያ ከተጠለሉበት ወጣት ማዕከል ተባረው ሜዳ ላይ የነበሩበትን ሁኔታ በማስታወስ ሜዳ ላይ በነበሩበት ወቅት በተለይ በገፈርሳ ሰፈር ውስጥ ጅብ ስላለ ሌሊት ሌሊት ልጆቻችን እንዳይጎትቱብን ቁጭ ብለን የምናድረው የሚል በጊዜ ያቀረቡትን ስጋት መሰረት በማድረግ ጉዳዩን ማህበራዊ ገጽ ላይ መግለጿን ተከትሎ የአማራ Emergency Fund በሰጠው ምላሽ የ3 ወር የቤት ኪራይና ቀለባቸውና ማደሪያቸው የተሟላላቸው ሲሆን አዲስ አበባ ሰው ከዚያ በኋላ ባለው ሁኔታም የአዲስ አበባ ከተማ ነዋሪዎች ተራ ገብተው ምግባቸውን እያመጡ መልካም እጆች እየተዘረጉላቸው ናቸው በማለት ያሉበትን ሁኔታ ገልጻለች። ወደፊት ደግሞ በዘላቂነት ራሳቸውን ችለው የሚቋቋሙበትን መንገድ እያመቻቸን ነው፣ ሁላችንም ከተረባረብን ጉዳይ ብለን ከያዝነው የማይቻል ነገር የለም በማለት በጋራ እየተሰራ ያለውን ስራ ገልጻለች። እነዚህ አንድ ቦታ ስላገኘናቸው ነው እንጂ አዲስ አበባ ላይ ብዙ ወገኖቻችን ተበትነዋል፣ ከሞቀ ቤታቸው ወጥተው ለማኝ ሆነዋል። ከገዳዮቻቸው አምልጠው አዲስ አበባ ቢገቡም እዚህ ሲደርሱ መባረራቸው ስለማይቀር ተበታትነው ነው የሚለምኑት። አሁንም ከሰሞነኛ ዜናነትና ግርግር ባለፈ የእኛን ትብብርና ድጋፍ ይሻሉ በማለት ያሉበትን ሁኔታ ገልጻለች። ከዚህ ቀደም አዲስ አበባ ጃንሜዳ ገብተው የነበሩ ተፈናቃዮች አዋሽ መልካ ከተወሰዱ በኋላም ያሉበትን ሁኔታ ለማንም እንዳያሳውቁ ስልካቸው መቀማታቸውን ጋዜጠኛ መዓዛም መረጃውን ደግማ አረጋግጣለች። ጋዜጠኛ መዓዛ መሐመድ አስቸኳይ ጊዜ አዋጁን መሰረት በማድረግ ከቤቷ ተወስዳ በአዲስ አበባ ሶስተኛ ፖሊስ ጣቢያ ረዘም ያለ ጊዜ ታስራ በቅርቡ መፈታቷ ይታወሳል። ይህ ብሬ ወቅታዊ መረጃ ምንጭ ነው። አሸባሪውና ወራሪው ኃይል እንዳይዘርፋቸውና እንዳያወድማቸው ቀድሞ መድኃኒትና የሕክምና ቁሳቁስ ላሸሹ እውቅና ተሰጣቸው። ከ200 ሚሊዮን ብር በላይ የሚያወጡ መድኃኒቶችና የሕክምና መሳሪያዎችን ላዳኑ የተቋሙ ሰራተኞች የኢትዮጵያ መድኃኒት አቅራቢ አገልግሎት ደሴ ቅርንጫፍ ከ200 ሚሊዮን ብር በላይ የሚያወጡ መድኃኒቶችና የሕክምና መሳሪያዎችን ላዳኑት የተቋሙ ሰራተኞች እውቅና ሰጥቷል። የኢትዮጵያ መድኃኒት አቅራቢ አገልግሎት ደሴ ቅርንጫፍ አሸባሪውና ወራሪው የትህነግ ህወሓት ኃይል ወደ ደሴ በገባበት ወቅት ሊያወድማቸው የሚችሉ 147 ሚሊዮን ብር የሚገመቱ የሕክምና ቁሳቁሶችና መድኃኒቶችን ቀድሞ በግማሽ ማዳን መቻሉንና በወረራ ወቅትም ተቋሙን በፈረቃ በመጠበቅ የህዝብ አገልግሎት ሰጪ መሆኑን በማስረዳት ጭምር 65 ሚሊዮን ብር የሚገመት ሀብትን ከውድመት መታደግ መቻላቸውም ተገልጿል። የተቋሙ ሰራተኞች ባደረጉት የቅድመ መከላከልና የመልሶ ማቋቋም ተግባር ከ230 ሚሊዮን ብር በላይ የሚገመት ሀብት ማዳናቸውን የተቋሙ ስራ አስኪያጅ አቶ እሸቴ ሹሜ በወቅቱ ተናግረዋል። በዚህ አደጋ መከላከሉና በጥበቃ የተሳተፉ ባለሙያዎች፣ አጋር አካላትና ተቋማት እውቅና የተሰጣቸው ሲሆን በመርሃ ግብሩ የተገኙት የኢትዮጵያ መድኃኒት አቅራቢ አገልግሎት ምክትል ዳይሬክተር አቶ ሰለሞን ንጉሴ ቅርንጫፍ ጽሕፈት ቤቱ ከውድመት ለመታደግ ሰራተኞችና አጋር አካላት ላደረጉት ተሳትፎ ምስጋና አቅርበዋል። በመልሶ ማቋቋሙ ላይ እየተሰሩ ያሉ ሁለንተናዊ ተሳትፎ የሚደነቁ ናቸውም ሲሉ ገልጸዋል። ይህ በእንዲህ እንዳለ በወልዲያ በደረሰ የእሳት አደጋ የሶስት ቤተሰብ ሕይወት ማለፉም ታውቋል። በወልዲያ በደረሰው በዚህ የእሳት አደጋ የአባት እናትና የህፃን ልጅ ሕይወት ያለፈ ሲሆን በከተማዋ 06 ቀበሌ በተለምዶ ጎማጣ ተብሎ በሚጠራው ሰፈር የካቲት 18 ለ19 አጥቢያ ምሽት ላይ በደረሰው በዚሁ የእሳት አደጋ አባት እናትና ህፃን ልጃቸውን ጨምሮ ሕይወታቸው እንዲያልፍ ያደረገ ሲሆን ሶስት ሰዎች ደግሞ በቃጠሎ አደጋ እንደደረሰባቸው ከአካባቢው የወጣው መረጃ ይገልጻል። ሶስቱ ቁስለኞች በወልዲያ አጠቃላይ ስፔሻላይዝድ ሆስፒታል የሕክምና ክትትል እየተደረገላቸው ሲሆን ፖሊስ የእሳት አደጋ መንስኤውና በንብረት ላይ የደረሰውን አጠቃላይ ጉዳት በማጣራት ላይ እንደሚገኝ የወልዲያ ከተማ ኮሚኒኬሽን አስታውቋል። አሸባሪ ህወሓት በአፋር ህዝብ ላይ የሚያደርገውን ጥቃት የቀጠለ ሲሆን በሌላ በኩል መከላከያ የአሸባሪውን ህወሓት አከርካሪ በመስበር ቁልፍ ሚና ተጫውቷል ላለው ምስራቅ እዝ የማዕረግ ሹመት አካሂዷል። አሸባሪውና ወራሪው የትግራይ ኃይል በአፋር የተለያዩ ቦታዎች የሚያደርጋቸው ውጊያዎች የቀጠሉ ሲሆን ከባድ መሳሪያ በማሰለፍ እያደረገ ያለው ጥቃት መቀጠሉን የአፋር ልዩ ኃይልና ሚሊሻዎች በጋራ እየወሰዱት ባለው እርምጃ ነጻ ካወጧት ኮነባ የሸሸው ኃይል በከባድ መሳሪያ ሌሎች ቦታዎችን ለመቆጣጠር ተጨማሪ ጥቃት እየሰነዘረ መሆኑ ታውቋል። በሌላ በኩል መከላከያ ሰራዊቱ ኤታ ማጆር ሹም በተገኙበት የምስራቅ እዝ ከአፋር ህዝብ ጋር በመሆን የሀገሪቱን ገቢና ወጪ መስመር በመዝጋት ኢትዮጵያን ለማፍረስ ያለመውን የአሸባሪውን ህወሓት አከርካሪ በመስበር ቁልፍ ሚና መጫወቱን ኤታ ማጆር ሹሙ ፊልድ ማርሻል ብርሃኑ ጁላ መናገራቸው ተገልጿል። ዛሬ በአፋር በሰመራ ከተማ በተካሄደ ስነ ስርዓት ላይ የአፋር ህዝብ ብቻውን እየተዋጋ መከላከያ ሰራዊቱ ባለበት እንዲቆም የታዘዘ ቢሆንም በሰመራ በተካሄደው ስነ ስርዓት ላይ የተገኙት የጦር ኃይሎች ኤታ ማጆር ሹም ፊልድ ማርሻል ብርሃኑ ጁላ የምስራቅ እዝ ከአፋር ህዝብ ጋር በመናበብ የገቢና ወጪ መስመር በመዝጋት ኢትዮጵያን ለማፍረስ ያለመውን የአሸባሪ ህወሓት አከርካሪ በመስበር ቁልፍ ሚና መጫወታቸውን በመግለጽ ያለፈው አንድ ዓመት ተኩል በአሸባሪ ህወሓትና ግብረ አበሮቹ የተደቀነውን ሀገር እስከ መበተን የሚደርስ ሴራ እንደ ሀገር ያስተናገድንበት አስቸጋሪ ጊዜ ነበር ብለዋል። በሀገር መከላከያ ሰራዊት፣ በክልሎች ልዩ ኃይሎችና ሚሊሻዎች መስዋዕትነትና በመላው ሀገር ወዳድ ዜጎች ርብርብ የሽብር ቡድኑ ሴራ መክሸፍ ችሏል ያሉ ኤታ ማጆር ሹሙ በተለይ የካሳጊታ ግንባር አሸባሪ ህወሓት ሀገር የማፍረስ ውጥኑን ለማሳካት የሀገሪቱን ገቢና ወጪ ንግድ መስመር ለመቆጣጠር የሞት ሽረት ትግል ካደረገባቸው ግንባሮች አንዱና ዋናው መሆኑን አመልክተዋል። የምስራቅ እዝ የሰራዊት አባላት ከጀግናው የአፋር ህዝብና በየደረጃው ከሚገኘው የጸጥታ መዋቅር ጋር በመናበብ ይህን የሽብር ቡድኑን ህልም ቅዠት ሆኖ እንዲቀር ቁልፍ ድርሻ መወጣታቸውን ገልጸዋል። አሁንም የሽብር ቡድኑ ቢዳከምም ትንኮሳውን አቁሞ ወደ ሰላማዊ አማራጭ እስኪገባ ድረስ ሰራዊቱ ሁሌም ራሱ ለሚጠብቁት ግዳጅ እንዲያዘጋጅ ሲሉ ያሳሰቡ ሲሆን በአሁኑ ወቅት በአፋር እየተካሄደ ያለውን ጦርነት በተመለከተ በስነ ስርዓቱ ላይ የገለጹት ነገር የለም። ቀደም ሲል በነበረው ዘመቻ የላቀ ግዳጅ አፈጻጸም ላሳዩ የሰራዊቱ አባላትና አመራሮች የተሰጠው እውቅናና ሽልማት ለላቀ ግዳጅ ራሳቸውን እንዲያዘጋጁ ከማድረግ ባለፈ ለሌሎች የሰራዊቱ አባላትም የበለጠ መነቃቃት ይፈጥራል ሲሉ ገልጸዋል። ከተሸላሚዎች መካከል የክብር ሜዳሊያ ተሸላሚ ሻምበል ጌትነት አስፋው ሽልማቱ በግል ቢሰጣቸውም ስኬቱ በጥሩ ቡድን ስሜትና ኃላፊነት በመወጣታቸው የተገኘ በመሆኑ የእዙ አባላት ውጤት አድርገው እንደሚወስዱት መናገራቸው ተገልጿል። በስነ ስርዓቱ በአውደ ውጊያ ጀብድ ለፈጸሙና ግዳጃቸውን በብቃት ለተወጡ ምርጥ አዋጊና ተዋጊ የሰራዊት አመራሮችና አባላት የሜዳሊያ ሽልማትና የማዕረግ እድገት መሰጠቱም ተገልጿል። የአፋር ሕዝብ ፓርቲ ከፍተኛ አመራር የሆኑት ሙሳ አደም ሰሞኑን ለመገናኛ ብዙኃን የፌዴራል መንግስቱ ጦርነት ውስጥ እንዳልተሳተፈና የዜጎችን ሰላምና ደህንነት የማስጠበቅ ኃላፊነቱን እንዲወጣ ጥሪ ማቅረባቸውን ጠቅሰን መዘገባችን ይታወሳል። ይህ በእንዲህ እንዳለ ሰሞኑን ጠቅላይ ሚኒስትር አብይ አህመድ በምክር ቤት ተገኝተው በአፋር የፌዴራል መንግስቱ ውጊያ ላይ ያለው ህዝብ ለምን አልደረሰም የሚል ጥያቄ ቀርቦላቸው ከአፋር ክልል ጋር አብረን እየሰራን ነው፣ መንግስት ወታደር በየቦታው አይልክም፣ ለአገር አደጋ እስካልሆነ ድረስ ለሰላሙ ሲባል ነው በማለት በውጊያው አለመሳተፋቸውን ማረጋገጣቸው ይታወሳል።
ሀገር ስንገነባ በተፈጠረብን ክህደት ያው የደረሰውን ጥፋት ታውቃለህ። አሁን ደግሞ ወደዛ የሚያስኬድ ጉዳይ የለም ብለን የቆምንበት ዋናው ምክንያት በእያንዳንዱ ቦታ ወታደር ማስቀመጥ ግዴታ የለብንም። የሀገር ሉዓላዊነት፣ የሀገር አንድነት ከተነካ ግን መቼም ቢሆን ኢትዮጵያና ኢትዮጵያውያን አይቆሙም። ይሄ ለሁሉም ሰው ግልጽ ነው። ከዛ በመለስ ባለው ለሰላም ተስፋ መስጠት በሚል የሆነ ነገር ነው።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።